አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የምወዳችሁ የምጠሉኝ ሰላማችሁ ይብዛ ብያለሁኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ክብሩ ይስፋ። አልሐምዱሊላህ ወለከል ሐምዱ ወለከ ሽኩር፣ ላላህ ምስጋና ይድረሰው ማለት ነው። ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? እንደምን ከረማችሁ? ደህና ናችሁ ወይ ማለት ነው። ማሻአላህ ተባረከላህ። ሙስሊም ቢሳደድም ሙስሊሙ እየበዛልን ነው። ማሻአላህ ተባረከላህ ረህማን፣ ማሻአላህ ተባረከላህ ረህማን። ወላሂ ደስ ነው የሚለው ማለት ነው። ተመልከቱ፣ 40 ሰዎች ዛሬ እስልምናን ሲቀበሉ እኒሄ ሁላ ሰው እስልምናን የተቀበለ ነው ዛሬ ማለት ነው። ማሻአላህ ተባረከላህ ረህማን፣ ማሻአላህ ተባረከላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ባላህ ፍቃድ በቅርቡ ዓለምን እንቆጣጠራለን ኢንሻአላህ፣ ኢንሻአላህ። እጅ አንሰጥም በፍጹም። እና ሙስሊም ተስፋ አይቆርጥም። ሙስሊም ይጋፈጣል ሁሉን ነገር ማለት ነው። በሙስሊም ላይ የመጣ ነገር አይደራደርም። ኢንሻአላህ ኢንሻአላህ። የዓለማችን እርካሹ ሰው አንተ ነህ። ቀይ ነው የሰው ደም፣ ቀይ ነው የሰው ደም። ማን ሲሞት ተደሰትክ? ማን ሲሞት አለቀስክ? ለማን ሞት ሳክና ለማን ጥርስ ነከስክ? በቆሸሸ አፍህ ለማንስ ሞት ተመኘህ? ለማን አዘንክና ማንን በሳቅ ሸኘህ? በማን ላይ ተሳልቀህ ለማንን አነባህ? ማንን ለማመፅ ጥራህ ደፍጠህ እንደባህ? ማን እንደደገፍክ ማንን ግራ ገባህ? ማንን ግራ ገባህ? የማን ደም ጠጣህ? የቆሸሸ ሳንባህ? መቼ ሰው ነህና መቼ ምን አገባህ? ተው በቃ ይቅርብህ፣ ሰውን አትወስውስ። ህዝቡን እያጋጨህ ክብሩን አታርክሰው። የሰው ደም አንድ ነው፣ ቀይ ነው ቀለም ስጋው የሚፈሰው። በውሸት በሰበካ በቦምብ ሲወድሙ የታናሽ ታላቁ የእህት ወንድሙ በግፍ ሲገደሉ ሲቆስሉ ሲደሙ አንድ ነው ፈሳሹ ቀይ ነው ቀለሙ፣ ቀይ ነው ቀለሙ። በፖለቲካ ሱስ በዘረኝነት ማጣ በሀሳብ ቁሸት በምላስ ተቅማጥ አንዱን ብሔር ካንዱ ጨክነ ስትጋጭ በፖለቲካ ሱስ በዘረኝነት ማጥ በሀሳብ ቁሸት በምላስ ተቅማጥ አንዱን ብሔር ካንዱ ጮክነ ስታጋጭ ተቆርቋሪ መስለህ አስበሱን ስታፋጭ የዋህ ህዝቤ ሲሞት ያንተ ኑሮ ጣፋጭ። ኧረ ተው ወንድሜ፣ ኧረ ተው ወንድሜ። ከአንድ ገብቶ ቦታ ባንተ ሲፈናቀል የትናንቱ ሀብታም በረሃብ ሲቀቀል ይህ ነው ያንተ ደስታ ችግር በቀል? ይሄ ነው ያንተ ደስታ ችግሩ በቀልህ? ኧረ ተው ወንድሜ፣ ኧረ ተው ወንድሜ፣ ኧረ ተው ወንድሜ። ሱቁ ሲመዘበር ንብረቱ ሲወድም በጥላቻ ስብከት ወገንን ሲጋደም የሸይጣን ስራህ ስትለፍር ደም በዘር አትገድለን ቀይ ነው የሰው ደም። በዘር አታጋድለን ቀይ ነው የሰው ደም። በዘር አታጋድለን ቀይ ነው የሰው ደም። ዘረኛ ከሆንክ የዓለማችን ርካሹ ሰው አንተ ነህ ለሚለው ነው ይሄ ማለት ነው። ወዳጄ ዘረኛ አትሁን፣ እህቴ ወንድሜ ዘረኛ አትሁን። ዘረኝነት ጥንብ ናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ዐለይሂ ሰላም። ሰሉ ዐላ ሰሊ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ አንዳንዴ ግራ ያጋባኛል ስለ ዘረኝነት ሲነካ ማለት ነው። ያንተ ዘር ካንተ የኔ ዘር ካንቺ ይባላል። ያሄ አላህ ሱብሃነሁ ወተዓላ ፈጥሮን ሳለ ዘረኝነት ውስጥ ገብተን የምናባክን ሰዎች፣ ጊዜያችንን የምናባክን ሰዎች አሉ። ታውቃላችሁ፣ አንድ ነገር ትዝ አለኝ። አንድ የቲክቶክ ላይ ምን አጋጠመ የመሰላችሁ? Live ላይ ገብቼ እንደ አጋጣሚ የሆነ ሰው መጣ። ሁለት ግጥሞሽ አጋጥሞኛል ማለት ነው። መጣ፣ ትንሽ ካወራ በኋላ አንቺ የለየልሽ የዛ ጊዜ እኔ ምንም የማውቀው ነገር የለኝም ሀቂቃ ማለት ነው። ምንድን ነበረ እነዚህ ትግሬዎች የሚባሉት? ብቻ አላሁ አለም ስሙን ጠራልኝ። ግን እኔ ሰምቼው በዛን ሰዓት ሰምቼው ስለማላቅ ምንም እንትን መስሎትኝ ብቻ ግር ብሎኝ ነበር ማለት ነው። አላቅም እኔ የዛ ጊዜ ትግሮች ምን ይባሉ ምን ይባሉ ምን ይባሉ ማለት ነው። አሁን ራሱ ጠፍቶብኛል ስሙ። ምን ልላችሁ ፈልጌ መሰለሽ፣ ያው እሱ አያውቀኝም ማንነቴን፣ አንድ ቀን አውቆኝ አያውቅም። የዛ ዕለት ብቻ ነው ብቻ እኔ እንጃ። አንቺ ከሌቦች ነሽ፣ አንቺ ከምኖች ነሽ፣ አንቺ ዘረገፈብኝና ያለውን የሌለውን ወጣ።
ወይ ዛሬ ርዕሴ የተሳሳተ ርዕስ ነው ወይስ ምንድን ነው አልኩኝ ማለት ነው። ራሴን ትላልኩኝ እናንተ አልኳቸው። እንደዚህ ብሎ ማለት ምንድን ነው? አይገርምም? የእኔ ጥያቄ ደግሞ ከሱ አንጥቼ ሰዎችን መጠየቅ ጉድ እኮ ነው እንዴ! ከዛ በኋላ ጦርነቱ ተጀመረ። ጦርነቱ ተጀመረና ትግሬ እንደዚህ ብሎ እንደዚህ ብሎ እንደዚህ ከሆነ ቅጽል ስምም አላቸው። እሱን እየጠሩ እንደዚህ እንደዚህ ይላሉ። እንዴ ወዳጄ፣ እንዴ ምንድን ነው ነገሩ አልኩኝ። በጣም ነበር ግራ የሚያጋባኝ። እኔ ከዛ በፊት ስሙን አስቤውም ሰምቼውም አላውቅም ሀቂቃ ማለት ነው። እና አንድ እህቴ ደግሞ እንደዚሁ እንዳጋጣሚ አሀ ለካ እሱ ያለኛው ሌባ ነሽ፣ የሊጥ ሌባ ነሽ፣ የበርበሬ ሌባ ነሽ፣ የሽሮ ሌባ ነሽ ለማለት ፈልጓል። እኔ ደግሞ የሊጥ ሌባ የሽሮ ሌባ የሚለው አባባል ምንም አልገባኝም ነበር ማለት ነው። ቆይቶ ነው አሁን የገባኝ። እኔ ሲጀመር እኔ ትግሬ አይደለሁም ሲጀመር፣ ሊጥም ሰርቄ አላውቅም፣ በርበሬም ሰርቄ አላውቅም። ብቻ ያው ስለሌለሁበት ሰውየው በቃ ዝም ብሎ ነው አልኩና ዝም አልኩኝ። የበለው ይበል ብዬ ማለት ነው። ደበላ እንዴ ብላለች ልጅቷ አይደለ? በመነዲል መወለድ ተጀመረ እንዴ ብላለች። አላህ ይስቱር አለይና አለይኩም ማለት ነው። ሀቂቃ ማለት ነው። ዘረኝነት በጣም መጥፎ ነው። ከዛ እንደዚሁ አንድ ቀን እንደዚሁ ወጥቼ ሳለ መጣች የሆነች ልጅ፣ በኦሮመኛም በአማርኛም ቀላቅላ አወራችና ኦሮሞ መስያት ነበር የመጣችው ልጅቷ፣ የመጣችው ኦሮሞ መስያት ነበረ። ኦሮሞ አይደለሁም እኔ አማራ ነኝ። አማራ ስለሆንኩ ደግሞ ዘረኝነት የበዛብኝ አለ አይደለ እንትን ያልኩ መስሏታል። ወጣች። ሰላም ነሽ እንዴት ነሽ አለችኝ። ከዛ ኦሮሞኛ ትችያለሽ ስትለኝ ላህቴ አልችልም፣ አህለን ወሳህለን ሁላችንም አንድ ነን አልኳት። ስለምን አንድነት ነው የምታወሪው አለችኝ። ማለት ስለምን አንድነት ስትይ አንቺም ያው ነሽ አለችኝ። እንዴ ልጅቷ ምን ነካት? ርዕሴም ምንም ያስቀመጥኩት ነገር የለኝም። ነገር ግን ለምንድን ነው እንደዚህ የምትለው ብዬ ግራ ገባኝ። ለምንድን ነው እንደዚህ የምትለው ልጅቷ? አንቺ ምን ሆነሻል? አሁን አይደል የተሰቀልሽው? ምን ለማለት ፈልገሽ ነው ስላት፣ አንቺ በላ አማራ የሰው በላ ከአንቺ ቤትማ መውጣት አለብኝ፣ ራሱ ስለወጣው ይቅር ይበለኝ፣ አንቺ ዘረኛ፣ አንቺ መድረሽ መድረሽ አለች። እርፍ የባሰው መጣ። ኧረ እህቴ በእኔ በኩል አማራ፣ ኦሮሞ፣ ትግሬ ማንስ ብዬ ለይቼ አላውቅም። በህይወቴ እኖራለሁ ኢትዮጵያዊነት መሆኔን አማራነቴን እስክረሳው ድረስ እኔ ኢትዮጵያዊ መሆኔን ብቻና ወሎዬ መሆኔን ብቻ ነው የማውቀው እንጂ ኦሮሞ፣ አማራ እንትና እያልኩኝ አንድ ቀንም ከፋፍዬ አላውቅም። ስለምታወሪው ነገር እኔ አላውቅም። እዛው ሂደሽ እዛው የለመድሽበት መንዝሪውም ከስሪውም የፈለግሽውን ነገር አድርጊ አልኳት። ወጂ ባክሽ ብላ ሰድባኝ ማለት ነው። አጥባ ጨምቃ አስታኝ ዘርራኝ ሄደች ማለት ነው። አስቸጋሪ ነው ታውቃላችሁ። እዚህ ጋር አሁን ሰው እየተበላላ ያለው አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ አፋር ነህ፣ አንተ ማድሬሽ ጉራጌ ነህ፣ አንተ ምንድን ነህ፣ አንተ ምንድን ነህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ያሄ ተጫረስን እኮ ራስ በራሳችን እኮ ተጫረስን ተጫረስን። እዚህ ጋር ስብሃንአላህ በዘረኝነት እየተጣላን ፍቅር የሚሰብኩ አሉ። ሰላም ፍቅር ይምጣልን ማድረሽ። መጀመሪያ እኮ ራሳችንን አላጸዳንም እኮ። ራሳችንን ስናጸዳ እኮ ነው አንድ ሰው እኮ ከራሱ ጋር ሲመለስና ከራሱ ጋር ሲሆን ነው ዘረኝነቱን ሲተው ነው ሰላምና ፍቅር የሚመጣው እኮ እኛ መበላላታችን ስንተው መቦጫጨቃችን ስንተው ነው መፋቀር ሲኖረን ነው። አንድ ሰው አሁን እንግዲህ እዚህ ከነብ አለ ለምሳሌ ይሄን ከነብ እኔ ነኝ የማንቀሳቅሰው፣ እዛም የምወረውረው እኔ ነኝ። ካልወረወርኩትና ካላንቀሳቀስኩት አይንቀሳቀስም። ስለዚህ ዘረኛም የምትባሉ ዘረኞች ጥንቦች ማለት ነው። አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ ጉራጌ፣ አንተ ማድረሽ እየተባላችሁ በምታነሷት ነገር ነው ይሄ ሁላ በላይ መጣብን፣ ይሄ ሁላ ጦርነት የሚወረድብን፣ በሙስሊሞች ላይ የመጣብን ግፍ ምንድን ይመስላችኋል? እኛው በቆሰቆስናት እሳት ነው። ትንሽዬ ክብሪት ጫር ታደርጊያለሽ፣ ኑሮ እዛ ላይ ይወጣል ማለት ነው። ያ ሀባቢ ሀቂቃ ማለት ነው። ዘረኝነት ጥንብና ዘረኝነትን አላህ ያጥፋልን ማለት ነው። በዘረኝና የምንጣላ ያንተ ዘር ካንተ ነው፣ ካንተ ዘር የኔ ይሻላል የሚለውን ሰዎች እኔ ሀቂቃ እኔ አልወድም፣ ደስ አይለኝም። ደሜ ነው የሚፈራው። ዘሩ ቀለጠ። ሀቂቃ ወላሂ አልወድም ማለት ነው። አንቺ ምንድነሽ አንቺ ምንድነሽ ሲሉኝ ራሱ አልወድም። ሀቂቃ ሲጠይቁ ራሱ አልወድም። በጣም ነው የምጠላው። ያኔ የሚጠይቅ ሰው እኔ አልወድም። ወሎዬ መሆኔ በቂ ነው። አልሐምዱሊላህ ረብል ዓለሚን ኸላስ። አማራው፣ ትግሬ፣ ማድሬሽ የሚሉት ነገር ለኔ ምንም አይመስለኝም። እኔ ሙስሊም መሆኔና ኸላስ ኢትዮጵያዊ መሆኔ በቂ ነው ለኔ። አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። እና እንደዚህ ነው እላችኋለሁ። ዘረኝነት ጥሏት፣ አትቅረቧት፣ ጥንብ ነው ብለዋል። የሚጠንባ ነገር የሚሸት ነገር እኮ ሰው ሁላ ይሸሸዋል። ሽሿት።
መሸሽ ያቅታችኋል? እንዴት ነው አንድ ሰው ወንጀል ራቅ፣ መጥፎን ነገር ቅረብ ሲባል ከጥሩ ይልቅ ወንጀሉ ላይ ነው አብዛኛው የምንሳተፈው። ግን ጥሩ ላይ ብንሳተፍ አላህ ሱብሃነሁ ወተዓላ የት ባደረሰን ነበረ፣ የት ባደረሰን፣ እዝም ባተቀመጥን ነበረ፣ ጥሩ ደረጃ በደረስን ነበረ። ግን እኛ አድሮ ጭቃ አድሮ ጭቃ ማለት ነው። ቢያንስ እንሰማለን፣ አናዳምጥም፣ እናዳምጣለን፣ አንሰማም። ይሄ ነው እኛ ላይ የሚታየው ነገር። ስለዚህ ዘረኝነት ይሄንን በዘር የምትቦጫጨቁ እህት ወንድሞቼ ዘረኝነትን ሽሹ፣ ሽሹ፣ ሽሹ። ራሳችሁ ሆናችሁ ንጹህ ልቦና ይዛችሁ እህት ወንድሞቻችሁ ጋራ ተሰላለሙ፣ ፍቅርን ስበኩ እንጂ ዘረኝነትን ሳታላቅቁ ፍቅር ያምጣልን ሀገራችን ላይ፣ ፍቅርን አምጣልን ሀገራችን ላይ፣ ሰላም አድርግልን። መጀመሪያ ዘረኝነትን አስማማ። መጀመሪያ ዘረኝነት ጋራ ተዋደድ። ዘረኝነት ዘረኝነት የሚለውን ነገር ርቀህ ከወገንህ ጋር ታረቅ ወዳጄ። እና እንደዚህ ነው እላችኋለሁኝ። ያው ስለፈለፈለፍኩ ይቅርታ። እኔ የተሰማኝን ነገር የምናገረውም እንደምትወዱት ተስፋ አደርጋለሁ። ሰላማችሁ ብዝት ይበልልኝ። የረበና ሰላም በእናንተ ላይ ይሁን ብያለሁ። ከወደዳችሁት like፣ share፣ subscribe ማድረጉን አይርሱ። አስተያየት ደግሞ ካለዎት ቁጭ comment ላይ ቀጭ አድርጉልኝ ማለት ነው። Comment ኡ ደግሞ ሰፊ የሆነ ደስ የሚል ስለ ርዕሱ ብቻ ስለተናገርኩት ንግግር ብቻ መሆን አለበት። ስለሌላ ነገር የምትቀባጥሩ የምታወሩ እዛው ሄዳችሁ ቀባጥሮ የለመዳችሁበት ማለት ነው። ሰምታችኋል። አሰላሙ አለይኩም ወራህመቱላሂ ወበረከቱ።